ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ሐምሌ 4 ቀን 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በነዳጅ መሸጫ ዋጋ ላይ ጭማሪ መደረጉን፣ በአማራ ክልል የኢንተርኔት አገልግሎት መልሶ ለማስጀመር ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ኢትዮ ቴሌኮም ማስታወቁን፣ የኬንያ አብያተ ክርስቲያናት ብሔራዊ ምክር ቤት የሀገሪቱ ፕሬዚዳንት ካቢኔውን እንዲበትኑ መጠየቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በነዳጅ መሸጫ ዋጋ ላይ ጭማሪ ተደረገ። የንግድና ቀጠናዊ ትስስር ሚኒስቴር ከትናንት ምሽት ጀምሮ ከአውሮፕላን ነዳጅ በስተቀር በሁሉም የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ላይ ጭማሪ አድርጓል። በዚህ መሰረትም ከሐምሌ 3 ቀን 2016 ዓ.ም ከምሽቱ 1 ሰዓት ጀምሮ ከአውሮፕላን ነዳጅ በስተቀር በቤንዚን፣ በኬሮሲን፣ በነጭ ናፍጣ፣ በቀላል ጥቁር ናፍጣና በከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የነዳጅ ውጤቶች ችርቻሮ መሸጫ ዋጋ ላይ ማስተካከያ የተደረገው የዓለም ገበያ ላይ እየታየ ያለውን የነዳጅ ዋጋ ጭማሪ መሰረት በማድረግ መሆኑን ተቋሙ ገልጿል። በዚህም መሰረት የችርቻሮ መሸጫ ዋጋ 78 ብር ከ67 ሳንቲም የነበረው የቤንዚን መሸጫ ከትናንት ሐምሌ 3 ቀን ጀምሮ በሊትር 82 ብር ከ60 ሳንቲም መሆኑን አስታውቋል። ነጭ ናፍጣ በሊትር 83 ብር ከ74 ሳንቲም፣ ኪሮሲን በሊትር 83 ብር ከ74 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 65 ብር ከ48 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 64 ብር ከ22 ብር መሆኑን ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያሳያል። በነጭ ናፍጣ ላይ በሊትር 3 ብር ከ99 ሳንቲም፣ በኬሮሲን 3 ብር ከ99 ሳንቲም፣ ቀላል ጥቁር ናፍጣ 3 ብር ከ12 ሳንቲም፣ ከባድ ጥቁር ናፍጣ ላይ በሊትር የ3 ብር ከ06 ሳንቲም ጭማሪ መደረጉን ሚኒስቴር መስሪያ ቤቱ ገልጿል። መስከረም 18 ቀን 2016 ዓ.ም የቤንዚን የችርቻሮ መሸጫ በሊትር 77 ብር ከ65 ሳንቲም የነበረ ሲሆን ከ8 ወራት ማለትም ከግንቦት 1 ቀን 2016 ዓ.ም በኋላ የ1 ሊትር ቤንዚን መሸጫ ዋጋ 78 ብር ከ67 ሳንቲም ማድረጉ ይታወሳል። ሚኒስቴር መስሪያ ቤቱ ለመጨረሻ ጊዜ በነዳጅ ውጤቶች ላይ ጭማሪ አድርጎ የነበረው ከ2 ወራት በፊት ግንቦት 1 ቀን 2016 እንደነበር ይታወሳል። በአማራ ክልል የኢንተርኔት አገልግሎት መልሶ ለማስጀመር ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ኢትዮ ቴሌኮም አስታወቀ። ኢትዮ ቴሌኮም በአማራ ክልል የተቋረጠውን የኢንተርኔት አገልግሎት ለሁሉም ደንበኞች መልሶ ለማስጀመር ከክልሉ መንግስትና ጉዳዩ ከሚመለከታቸው አካላት ጋር እየተነጋገረ መሆኑን አስታውቋል። በክልሉ ያሉ የተለያዩ ተቋማት የኢንተርኔት አገልግሎት በአሁኑ ወቅት ማግኘት መጀመራቸውን የገለጸው ተቋሙ አገልግሎቱን ለመላው ማህበረሰብ ለማቅረብ ማቀዱን ገልጿል። ኢትዮ ቴሌኮም በትናንትናው ዕለት የተጠናቀቀውን የ2016 በጀት ዓመት የስራ አፈጻጸምን በተመለከተ በሰጠው ጋዜጣዊ መግለጫ በአማራ ክልል ስላለው የኢንተርኔት መቋረጥ ጥያቄ የቀረበላቸው የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከሚመለከታቸው አካላት ጋር እየተነጋገሩ መሆኑን ጠቁመዋል። በቀጣይ ለሁሉም ደንበኞች ኢንተርኔቱ እንደሚከፈት ተስፋ እናደርጋለን ያሉት ዋና ስራ አስፈጻሚዋ አገልግሎቱን በቅርቡ መልሶ ለማስጀመርም የሚቻልበት እድል እንዳለም አክለዋል። በአማራ ክልል የኢንተርኔት አገልግሎት መቋረጥ በሚመሩት ተቋም ገቢ ላይ ጫና መፍጠሩን የተናገሩት ፍሬሕይወት ታምሩ ነገር ግን በዓለም አቀፍ ተቋማት ኢትዮ ቴሌኮም ኢንተርኔት በመቋረጡ ወደ 1.5 ቢሊዮን ዶላር የሚጠጋ ገንዘብ አጥቷል የሚባለው የተጋነነና ከእውነት ጋር የሚጋጭ ነው ሲሉ ተደምጠዋል። አክለውም ተቋሙ በዚህ ሳቢያ ያጣው ገቢ ምን ያህል እንደሆነ መግለጽ ጠቃሚ አለመሆኑን በማንሳት አሃዛዊ መረጃ ከመስጠት ተቆጥበዋል። የተፈጠረውን የገቢ ክፍተት ለመሙላትም የተለያዩ ስራዎች እየተሰሩ መሆኑን ተናግረዋል።
ሀገራችን ሁኔታ ሁሉም በየሁሉም አካባቢ ጸጥታ ተጠብቆ ደህንነቱ የተጠበቀ ሆኖ መስራት የምንችልበት ሁኔታ እንዲፈጠር ነው ሁላችንም የምንፈልገው። የገጠመውን ችግር ግን ለክተንም assessment ም ሰርተን corrective action የወሰድነው ማካካሻ በመስራት ነው ማለት ነው። በዚህ መጠኑም ይታወቃል። ምናልባት አያይዛችሁ ግን ከ international ተቋማት ወይም ደግሞ ሪፖርት ካወጡ ጋር በከፍተኛ ሁኔታ በሚሊዮን ዶላር ወጥቷል። ሪፖርቱን አይተነዋል። ግን ኢትዮ ቴሌኮም የሱን ያህል ገንዘብ አላጣም። I think ካልተሳሳትኩ ወደ 1.5 ምናምን ቢሊዮን ዶላር ብለው ነው ያወጡት። እና ይሄ ምናልባት measurement የሚሰራው አካል measurement ሲሰራ የ side effect ኦችንም አንድ ላይ ኢኮኖሚ ላይ የሚኖረውን assessment በመስራት ሊሆን ይችላል። በቀጥታ ግን ኢትዮ ቴሌኮም የዚህን ያህል ገንዘብ ያው 1.5 ቢሊዮን ማለት ምን ማለት እንደሆነ የአመቱንም እቅድ ብታሰሉት እዛ ያህል አይደለም። እና ስለዚህ ኢትዮ ቴሌኮም እንግዲህ የሚያጣው ለደንበኞቹ አገልግሎቱን ባለመስጠቱ በዛ አካባቢ የገቢ በነዛ region የምንላቸው site ኦች ላይ ተጨማሪ ትራፊክ ይሸከም የነበረው ለምሳሌ ኢንተርኔት ከተዘጋ data traffic ባለመሸከሙ revenue ይቀንሳል ማለት ነው።
ለዚህ ተያያዥ ግን እነሱ የሚያሰሉባቸው የራሳቸው የሆነ አሰራር ሊኖራቸው ይችላል ማለት ነውና የቀረበው international report ቀጥታ ኢትዮ ቴሌኮምን የሚመለከት አይደለም። ኢትዮ ቴሌኮምም ላይ የዛን ያህል የገቢ gap ወይም ደግሞ impact አልተፈጠረም ማለት ነው። ያው ሂሳቡን አስልተን እንድንነግራችሁ እኛ እንሰራለን፣ ግን የራሱ የሆነ አንዳንዴ misunderstand ለመደረግ በጣም የተጋለጠ ስለሚሆን እኛ የምናደርገው assessment እየሰራን ከሚመለከታቸው ባለድርሻ አካላት ጋር corrective action የማስተካከያ እርምጃ መስራት ላይ በየጊዜው እናደርጋለን ማለት ነው።
ኢትዮጵያ ውስጥ እውቅና ያገኙ ስደተኞች ስራ መቀጠር የሚችሉበትና በንግድ ስራ መሰማራት የሚችሉበት መመሪያ ተዘጋጀ። የስደተኞችና ተመላሽ አገልግሎት ስደተኞች በስራ የሚሰማሩበትን ሁኔታ ለመወሰን ቀደም ብሎ የወጣው የአሰራር መመሪያ በስራ ላይ ቢሆንም ስደተኞቹ እንዲያገኟቸው በአዋጅ የተደነገጉ መብቶች ባለማካተቱ እውቅና ያገኙ ስደተኞችና ጥገኝነት ጠያቂዎች የስራ መብት አፈጻጸም የተባለ አዲስ መመሪያ መዘጋጀቱን አስታውቋል። ረቂቅ መመሪያው እውቅና ያገኙ ስደተኞች ወይም ጥገኝነት ጠያቂዎች የስራ ፍቃድ ማውጣት ሳያስፈልጋቸው ተቀጥረው መስራት እንዲችሉ፣ ስደተኛው ከኢትዮጵያ ዜጋ ጋር ህጋዊ ጋብቻ እየፈጸመ ወይም ደግሞ ከአንድና ከአንድ በላይ ኢትዮጵያዊ ዜግነት ያላቸው ልጆች ያለው ከሆነ የዚህ መብት ተጠቃሚ ይሆናል ይላል። የመመሪያው መዘጋጀት እውቅና ያገኙ ስደተኞችና ጥገኝነት ጠያቂዎች ከተረጅነት ወጥተው ራሳቸውን የቻሉ እንዲሆኑ፣ በስራ ላይ መሰማራት እንዲችሉ በአዋጅ የተፈቀደላቸው በመሆኑ ነው ተብሏል። በአዲሱ መመሪያው ማንኛውም እውቅና ያገኘ ስደተኛ ወይም ጥገኝነት ጠያቂ ከስራና ክህሎት ሚኒስቴር ወይም ደግሞ ህጋዊ ውክልና ከተሰጠው አካል የስራ ፈቃድ ማውጣት ይችላል። ለኢትዮጵያውያን ብቻ ከተፈቀዱ የንግድ መስኮች ውጭ መሰማራትም ይችላል። በግል ወይም የንግድ ማህበር አባል በመሆን በንግድ ስራ ላይ መሰማራትም ይችላል ተብሏል። በተመሳሳይ በዓለም አቀፍ ማህበረሰብ ድጋፍና በኢትዮጵያ መንግስት ስምምነት መሰረት እውቅና ያገኙ ስደተኞችና ጥገኝነት ጠያቂዎች የስራ ፍቃድ ማውጣት ሳያስፈልጋቸው ከአገልግሎቱ የመኖሪያ ፍቃድ በማግኘት ብቻ በጋራ ፕሮጀክት ላይ ለመሰማራት ይችላል መባሉን ዶይቼ ቬለ ዘግቧል። የኬንያ አብያተ ክርስቲያናት ብሔራዊ ምክር ቤት የሀገሪቱ ፕሬዚዳንት ካቢኔውን እንዲበትኑ ጠየቀ። የኬንያ አብያተ ክርስቲያናት ብሔራዊ ምክር ቤት የሀገሪቱ ፕሬዚዳንት በአስተዳደራቸው ላይ የሚካሄደው ተቃውሞ በመቀጠሉ ካቢኔያቸውን እንዲበትኑ ጠይቋል። ፕሬዚዳንቱ ዊሊያም ሩቶ ተቃውሞውን የተቀሰቀሰውን የግብር ጭማሪ የሚያስከትለውን ረቂቅ ሕግ ቢያነሱም የቤተ ክርስቲያን መሪዎችና በርካታ ኬንያውያን ሩቶ በሀገሪቱ የተንሰራፋውን ሙስና እንዲያጸዱ ጥሪ እያቀረቡ መገኘታቸውን ቪኦኤ ዘግቧል። የኬንያ አብያተ ክርስቲያናት ብሔራዊ ምክር ቤት የሩቶ አስተዳደር በመጥፎ አመራርና የሙስና ክሶች ተጨማልቋል በማለት የተቃውሞውን ድምፅ የተቀላቀለ ሲሆን ምክር ቤቱ ሩቶ ሚኒስትሮቻቸውን እንዲያባርሯቸው ጠይቋል። ፕሬዚዳንቱ በራሳቸው አንደበት ካቢኔያቸው ብቃት እንደሌለውም ተናግረዋል። ሩቶ ከቀናት በፊት ቁልፍ ሚኒስትሪዎችና የመንግስት ተቋማትን ማዋሃድ፣ የመንግስት መኪናዎች ለ12 ወራት እንዳይገዙ መከልከል፣ የመንግስት ባለስልጣናትን አላስፈላጊ የውጭ ጉዞ ማገድን ጨምሮ የተለያዩ የወጪ ቅነሳ እርምጃዎችን ይፋ አድርገው ነበር። ነገር ግን ተቃውሞ ቀጥሎ ፕሬዚዳንቱ በሙስና ተዘፍቋል የተባለውን ካቢኔ እንዲበትኑ ግፊት እየተደረገ ነው። የኬንያ ፖለቲካ ተንታኝ ዲስማስ ሞአኮ ፍርድ ቤት አንዳቸውንም በምንም ነገር ጥፋተኛ እስካላላቸው ድረስ ፕሬዚዳንት ሩቶ ሰዎች እንዲባረሩ ስለጠየቁ ብቻ የካቢኔ አባሎቻቸውን የማባረራቸው እድል ዜሮ ነው ብለዋል። ነገር ግን የኢኮኖሚን ሁኔታ በማሻሻልና ለኑሮ ውድነቱ መፍትሄ በማምጣት የመንግስት ዕዳ በአብዛኛው ኬንያውያን ዜጎች ላይ የማይወድቅ መሆኑን ማረጋገጥ ከቻሉ ህዝቡም ተረጋግቶ እስከ 2027 የፕሬዚዳንታዊ ምርጫ ድረስ መጠበቅ ይችላል ሲሉም አክለዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁት ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።